ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
እጅግ በጣም የሚያሳዝን ልብን የሚነካ የእህታችን የረውዳን ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁኝ እንድትቆዩ በትህትና በአክብሮት ጋብዛችኋለሁ። ይህ ታሪክ በጣም የሚያስተምር እጅግም ልብን የሚነካ ታሪክ ነውና አጓጊም ነው። እንግዲህ ሰምተን ዝም አንበል። Share like comment በማድረግም እንዲዳረስ እናድርግ። بارك الله فيكم። አዳዲስ የቀልብ ዶክተር ቤተሰቦች እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ እኔና ጅኑ ባሌ ረውዳ ከሳውዲ አረቢያ ክፍል 5። ብዙ ርቀት ላይ ስላልነበርኩኝ ሁሉም ሮጠው መጡ። አፌ ደም ደም ሲለኝ ተፋሁት። እውነትም ደም ነው የተፋሁት። ምን ሆነሽ ነው ሲሉኝ ጀርባዬን የሆነ ነገር መታኝ አልኳቸው። ሲነኩት ያቃጥለኛል። ልብሴን ከፍ ሲያደርጉት በሙሉ ቀልቷል፣ ጠቁሯልም። የተኛሽበት አሸዋ ይሆናል አሉኝ። ይሆናል ብዬ ተውኩት። ሄድኩኝ። ያንን ቀን ደም እያስተፋኝ ዋልኩኝ። በዚያ ሰዓት ሶላት አልሰግድም፣ አልቀራም፣ ስለ ዲኔም ምንም አላውቅም ነበር። እኔ የማውቀው ጅኑ እንደሚመጣና እንደሚያጠቃኝ ነው። እኔ በክብር መጥቼ ስለጠየቅኩሽ ነው ወይ አለኝ። እኔ ማልቀስ ብቻ ሆነ ስራዬ። ምንም አላወራውም። ካወራሁት ይረብሻል፣ ያፏጫል፣ ይጮኋል። አጠገቤ ያሉ ዕቃዎችን ይወረውራል። እንዲህ እያስፈራራኝ ሳምንት አለፈኝ። በዚህ ስቃይ ውስጥ ሳለሁ አንድ ቀን በቃኝ ብዬ የፈጠርከኝ ጌታ ግደለኝ ብዬ በጉልበቴ ወደኩኝና አላህ ሆይ ግደለኝ ወይንም አለ የምትለውን እርዳታ ላክልኝ አልኩት። አላህዬም አላሳፈረኝም። ቢቆይም እናንተን ልኮልኛል። በህልሜ ሁሌ ትልቅ አምፖል ይዤ ጨለማውን እየተሻገርኩ ብዙ አይነት ልብሶችን የሚያምር ቦታ ያለው አየሽ አይደለ? ይህ እኮ ያንቺ ህይወት ነው፣ አላህ ይገልጽልሻል የምትሉኝ ይመስለኛል። አላውቃችሁም፣ አታውቁኝም፣ ታጽናኑኛላችሁ። እኔ የቀልብ ዶክተር መሆናችሁንም አላውቅም እና እንዴት ሳታውቁኝ ታግዙኛላችሁ? ከእኔ ላይ ምን አይታችሁ ነው ስላችሁ፣ አብሽሪ አንቺ አንበሲት ነሽ፣ ይህ ሁሉ ትግልሽ እኮ አላህ ሊያጠነክርሽ እንጂ ሌላን ፈልጎ አይደለም ትሉኛላችሁ። ወላሂ የቀልብ ዶክተሮች ነን አላላችሁኝም፣ ግን ደግሞ በምን እንዳወቅኳችሁ ኋላ ነግራችኋለሁ። ከዚህ ጅን ጋር የምቀራረብበትን ነገር ሳስብ አንድ ቀን በቀን መጥቶ አያውቅም ብያችሁ ነበረ። ፀሐዩ ሲበረታ በጎቹን ፍየሎቹን ድንኳን ውስጥ አስገብቼ ውሃ እያጠጣሁላችሁ እያለ በጎቹ ጫጫታቸውን ጀመሩ። እንዴ ቀን ነው አይመጣም ስል ያ ስሜት ይሰማኝና አቤት አልኩት። አግቢኝ አሁን አለኝ። አልተዘጋጀሁም አልኩት። ምን መዘጋጀት ያስፈልግሻል? አገባሃለሁ አላልሽኝም ነበረ አለኝ። አይ አሁን ማሰብ እፈልጋለሁ ስለው በጣም ጮሆና ያ በግ ይታይሻል አለኝ።
ዝም አልኩት። እምቢ ካልሽኝ እገለዋለሁ አለኝ። አትችልም፣ እንዴት ያንን ታደርጋለህ? እኔ እኮ እቀጣለሁ አልኩት። ጮኸ፣ ዝም አልኩት። እንዳናግረው በጎችን ማስጨው ጀመረ። ዝም አልኩት። አቅምህ እኔን መጉዳት ከሆነ እንደባለፈው ምታኝ አልኩት። እኔ ስለወደድኩሽ ነው እንጂ እጎዳሽ ነበር አለና ያንኑ ያለኝን በግ አንፈራፍሮ ገደለው። እኔ ብጮህም በጉን ማስጣልም አልቻልኩም። ቦታውን ትቼ በዛ ሙቀት እየጮህኩኝ ሮጥኩኝና አግዙኝ፣ በጉን ገደለብኝ አልኳቸው። ሁሉም መጥፎ እንስሳ ያለ መስሏቸው ዱላቸውን፣ ጎማ፣ ዱላ ያላመጡት ነገር የለም። ይዘው እየሮጡ መጡ። ሲያዩ ምንም ባዕድ እንስሳ ወይንም ተኩላ የለም። በጉ ግን ሞቷል። አዩትና አንዳንዴ በሽታ አላቸው እንዲህ ይሞታሉ አሉ። ቶሎ ብለው ከሌሎች በጎች ለዩትና ወሰዱት። ሌሎች እንዳይሞቱ ነው አሉ። እኔ አይደለም ጅኑ ነው የገደለው ብዬ አብዳለች እንዳልባል አልፈለግኩም ነበረ። በዚህ ጊዜ ኃይል እንዳለው ገባኝ። አለቀስኩ፣ በጣም አለቀስኩ። ልክ የቤተሰቤ አንዱ አካል እንደሞተብኝ ነገር በነጋታው እንዲያውም መጥቶ አስፈራራኝ። እሺ አገባሃለሁ አልኩት። ከሚገድል ብዬ ያንኑ ቀን አግብቼሻለሁ፣ የኔ ሚስት ነሽ፣ የትም እንዳትሄጂ አለኝ። እሺ አልኩት። በዚህ ንግግራችን መሃል እንዴት እንደሆነ ሳላውቀው አንዲቷ ፍየል እንደ ልጅ ያለ ነገር እየጮኸች ጣለች። ልጅ አይደለም ደም ነገር ነው። ያንን ትኩስ ደም ፊቴን ቀብቶ የኔ ናት፣ ማንም እንዳይነካት ብሎ ጮኸ። ያንን ቀን ሳላስበው ውስጤ በጣም በጣም ኃይለኛ ደስታ ተሰማኝ። በቃ ድሎት ላይ የሆንኩኝም መሰለኝ፣ ግን ደግሞ ልክ እንዳልሆነ እየተካሄደ ያለው ነገር ውስጤ ያውቀዋል። በዚህ ወቅት ምንም ነገር ማድረግም አልቻልኩም። ስለዚህ ውስጤን ዋጥ አድርጌ ማታ እየጠበቅኩኝ እኔ እሱን ስላልፈቀደልኝ እዛው አደርኩኝ። ማታ ላይ አልመጣም እና ሌሊት በህልሜ አንድ ሰውዬ በስሜ ጠርተው ነይ ይህንን መብራት ተከተይ አሉኝ። የቱን እላችኋለሁ? ከእጃቸው ውጪ ምንም አይነት አምፖል አልያዙም ነበር። እንዴት አምፖል ይበራልዎታል ስላቸው ዱዓ ስለማደርግ አላህ ነው የሚያበራልኝ አሉኝ። ያዥው አሉኝ። ልክ ሲይዘው የአምፖል ይጠፋል። አንቺ አንበሲት በአላህ ስም ብለሽ ያዢ፣ አላህም ለጠየቁት ሁሉ ደረሰ ስትሉኝ አልኩኝ። ብርሃን ውልል ብሎ ታየኝ። ሀገሬ ታየችኝ። ሰላም ተሰማኝ። ውስጤ ደስታ ተሰማው። እኔ በህልሜ ነው ያለሁት፣ ግን መንቃት አልፈልግም አልኩኝ። አብሽሪ ትነቂያለሽ፣ አላህም ያነቃሻል አላችሁኝ። ልክ ያንን ስትሉኝ ብንን ብዬ ተነሳው። በጎቹ እየጮሁ ሲነጋ ይጮሃሉ። ተነሳውና አስወጣኋቸው። እነርሱን እያገድኩኝ ትልቅ መኪና መጣ። የውሃ መኪና ነው። ሰውየው ትኩር ብሎ አየኝ። ግማሽ አቧራ ለብሼ ነው እና ወንድን የመሰልኩት። እርሻው የቱ ጋ ነው አለኝ። በዱላው ጠቆምኩት። ወደ ጠቆምኩት ቦታ ሲሄድ ውስጤ ምን እንደተሰማኝ አላውቅም። ያለ የሌለ ኃይሌን ተጠቅሜ ከኔ አለፍ እንዳለ መኪናው ላይ ተንጠለጠልኩኝ ከጀርባው። ካሁን ሀሁን አየኝ እያልኩኝ በቃ ከያዙኝም እዚሁ ልምጣ ብዬ ሄድኩላችሁ። እንደምንም ብዬ ካናቱ ላይ ወጣው፣ ውሃ ውስጥ ገባሁ።
ብሞትም ያንን ቀን ውስጤ ደስታ አለ። ውስጥ ስሰምጥ ውሃው አንገቴ ድረስ ይደርሳል። ከውስጥ የሚይዝ ጫፍ አለ። እዚያ ላይ እጄን አስይዣለሁ። እርሱ ቦታው ላይ ደርሶ ውሃ ሲቀዳላቸው የኔን አጣቢ ነበረ የሚጠቀሙት። ይሞቃል፣ ግን ውሃውም ትንሽ ይዞኛል። በዚህ ለውረድ አልወርድም በሚል ትግሌ ውስጥ እያለሁ መኪናው ተነሳ። ውስጤ በጣም ደነገጠ። ልቤ ልትፈነዳም ደረሰች። ዝም አልኩኝ። የመጣ ይምጣ ብዬ ረጅም ሰዓት ጉዞ እንዳደረግን ይገባኛል። ምን አይነት ጥንካሬ እንዳለ ውስጤ ግን አላውቅም። መኪናው እየተንገጫገጨ የተላጣጥኩት ሁሉ ብዙ ቦታ አለ። የእህታችን ታሪክ ይቀጥላል። ክፍል 6ቱ። ክፍል 5ቱ ይህንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያችኋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።